ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ሩታዬን፣ አብርሽን፣ ዳኒ ሮያል ወዘተ በተመሳሰለ ጉዳይ ነው የመጣሁት። ትናንትና እንግዲህ በጽጌ ሮያልም ቪዲዮ ተለቆ ነበረ። አብርሽ ደግሞ በረሙ በኩል ቪዲዮ ለቋል። ሁለቱም ጋር ያለ ነገር በጣም የሚያሳዝን ነው። በጣም አስፈሪ ነገር ነው። ከባድ ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። እና አብርሽም ጋር በጣም ትልቅ ስሜት አለ። የሩታ ደግሞ በሁለት ፊት መሆኑ ነው። በቃ በዚህ ዳኒ ሮያል ይረብሻል፣ በዛ ደግሞ አብርሽ አለ እና ከሁለቱም የሰማነውን እንግዲህ ቀንጨብ ቀንጨብ አድርገን ለእናንተ ለማድረስ በጣም ዝግጁ ነኝ። ረሙ ያው ሊያስታርቅ ነው የሄደው። ጽጌም ለማስታረቅ በጣም እየሞከረች ነው በዛ በኩል ሆና። ነገር ግን ዳኒ ሮያል በጣም ጤባራም ነው። አብርሽም ጋር ያለው ነገር እንደውም የረሙ እናት ምንድን ነው ያለችው? ስራ ሁሉ ማስታረቅ ቢሆን ደስ ይለኛል ብላለች። በጣም ፈታ ያለች እና ግልጽ በቃ ደስ የምትል እናት ናት የረሙ እናት፣ ልክ እንደ ረሙዬ ማለት ነው። እኔ በጣም ነው የምወዳቸው እናቱንም እሱንም ማለት ነው። እና እንደውም አብርሽ የተጎዳ ሰው ነው፣ በጣም ነው የተጎዳው እንደዛ ብሎ ሲል እንኳ ኧረ ዝም በል እሷን ስማናዬ ብላለች። እና አብርሽ ብቻ አይደለም በአሁኑ ሰዓት እየተጎዳ ያለው፣ ሩታዬም በሁለት በኩል ለዛውም በሁለት በኩል ነው እየተጎዳች እየተጨናነቀች ያለችው። እና ትናንትና አብርሽ ያው እረፍት ትፈልጋለች፣ እረፍት ማድረግ እፈልጋለሁ አልፈልግም እዚህ ቤት መኖር ብላለች። ስለዚህ እኔ ማገዝ ያለብኝን ነገር አግዛታለሁ፣ ለብቻዋ ትሁን ለትንሽ ጊዜ፣ እኔ እወዳታለሁ፣ አፈቅራታለሁ። መቼም ቢሆን ሩታዬን ልጠላትም ሆነ ልረሳትም አልችልም ነው ያለው ማለት ነው። እንደኔ እንደኔ ግን ነገሩን ቀለል ብታደርጉት አሪፍ ነው ብዬ ነው የማስበው። አሁንም ቢሆን አብርሽ አልረፈደብህም፣ ገና ነው። ነግሬሃለሁ። ይሄ ጣል ጣል ነገር ይሄ በቃ እንዴት ነው እረፍት ታድርግ እንደዚህ ትሆን የምትለው ነገር የሆነ ብቻ አላቅም ክፍተት ይፈጥራል ብዬ ነው የማስበው። ስለዚህ አብርሽ ልትነቃ ይገባል። ንቃ፣ መጀመሪያ መንቃት አለብህ። ንዴትህንም ደግሞ እንትን ማለት አለብህ፣ በቃ መቆጣጠር አለብህ። በተለይ በአሁኑ ሰዓት ማለት ነው ቆም ብለህ ያችን ክራርክን ማለት ነው ያችን የምትጫወታትን እሷን እየተጫወትክ፣ ምክንያቱም እኔ ሲጨንቀኝ የሆነ ነገር ስሆን ስናደር ስሆነ እሱን ነው የማጫውተው። ክራር ነው ምንድን ነው የሚባለው? ስሙን ጥሩልኝ ቤተሰብ። ለማንኛውም እሱን ሳጫውት በጣም ይቀለኛል ብሏል ማለት ነው። እና እሱን እያጫወትክ በርህን ዝግት አድርገህ መኝታ ቤትህ ሁንና አስብበት፣ በደንብ ልታስብበት ይገባል ይገባል። አብርሽ ሩታ ታግሳ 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 መጨረሻ ላይ ማለት ነው ካጣሃት እኔ ምን እንደምትሆን አላቅም፣ ምን እንደምትሆን አላቅልህም። ስለዚህ ተረጋግተህ ማሰብ አለብህ። ሲቀጥል ደግሞ ብዙዎቻችሁ በእኔ ላይ ነው የምትፈርዱት ብለሃል። ፍርድ እንኳስ በሁለታችሁም ላይ ነው የተፈረደው። በዳኒ ሮያል ከተመጣ 100% ዳኒ ሮያል በጣም ጥፋተኛ ነው። ነገር ግን ሩታም ላይ አንተም ላይ ነው እየተፈረደ ያለው። ሩታ ባለፈው ለምንድን ነው የማትናገረው ሲጠይቃት ተብሎ ሩታን በጣም ብዙ ሰው ተናግሯታል። እኔም ተናግሬያለሁ። አንተን ደግሞ ሰው የፈረደብህ ገፍትረህ ስታስወጣት ነው። ስለዚህ ይሄ በእኔ ላይ ፈረዳችሁ የሚያስብል ነገር አይደለም። ምክንያቱም ሰው ያየውን ነገር ነው የሚናገረው፣ ያየውን ነገር ነው የሚናገረው እንጂ ማንም ቢሆን ፈጥሮ እየተናገረ አይደለም። እኔ ግን በአሁኑ ሰዓት ምን እንደማስብ ታውቃላችሁ? ሩታ መብቷን ማስከበር አለባት። ሩታ መብቷን ታስከብር። አንደኛ የሴቶች ጉዳይ ሄደሽ ዳኔን መክሰስ ትችያለሽ። በቃ የሆነ በቃ እንዴት ብዬ ልንገርሽ ሩታዬ፣ ካለምንም ጥርጥር እንደሚቀበሉሽ እርግጠኛ ነኝ። ምክንያቱም አንደኛ ቤት ውስጥ መጥቷል፣ ሁለተኛ ካለፍላጎትሽ ቪዲዮ ሲቀርጽሽ ነበር ባለፈውም። ስለዚህ ህይወትሽን እየበጠበጠ ነው፣ ሰላም እያሳጣሽ ነው እና ሄደሽ መክሰስ ትችያለሽ። የሴቶች ጉዳይ ማለት ነው። ክሰሹ፣ ምንም አያመጣም። ከዛ በኋላ አርፎ ይቀመጣል። እምቢ ካለም ደግሞ ከርቸሌ ይገባል። አለቀ። ስለዚህ ራስሽን ማስከበር ያለብሽ አንቺ እንጂ ማንም አይደለም በአሁኑ ሰዓት ላይ።
ማንም አይደለም። ማንም መቶ እንዲጫወትብሽ፣ ማንም መቶ እንዲያስለቅስሽ፣ በአንቺ ላይ እየመጡ እንዲፈምሱብሽ ማድረግ የለብሽም። ስለዚህ ሩታዬን ብትሆኚ መንቃት አለብሽ። ማልቀስ ምናምን ምናምን ነገር ይሄ ወዘተ ምናምን መሆን የለበትም። ስለዚህ መብትሽን አስከብሪ። እንደዛ አድርጌ ምንም አያመጣም። ሲቀጥል ዳኒ ሮያል የአንቺን ብቻ ህይወት ሳይሆን የጽጌንም ህይወት እየበጠበጠ፣ ጽጌ ራሱን ምን አይነት ትዕግስት እንዳላት አላውቅም። ዝም ብላ ማየቷ ማዳመጧ ራሱ በጣም ገርሞኛል። እሱ እኮ በቃ የሆነ ጅንን ብሎ ማንም አይነካኝም ምን ታምጣላችሁ ብሎ በሙሉ confidence ነው የሚናገረው። እና ይህን ነገር ልታስቢበት ይገባል። ሄደሽ ክስ አቅርቢበት። ይሄ ካልተከሰሰ ካልተገረፈ የሚበገር ልጅ አይደለም። የፈለገ ሰው ቢመጣ የፈለገ ሽማግሌ ቢመጣ በጣም ንቀት አለበት ዳኒ እና የሆነ ውሳኔ መወሰን አለብሽ። በእርግጥ ፈጽሞ ሊለያዩ አይችሉም እነዚህ ልጆች፣ በመሀላቸው የሆነ ሰው መግባት አለበት። ማርክም እሄዳለሁ ያለውን ነገር እንፈተዋለን፣ ይታረቃሉ ብሏል። ያው ኤፍን ባለፈው ሲናገር ነበረ። ስለዚህ ነገሩን አብርዱት። ነገሩ እየጦፈ እየጦፈ ሲሄድ እስከ መጨረሻው መለያየት ደረጃ ልትደርሱ ትችላላችሁ ነው የምለው። በተረፈ ደግሞ የሩታ የእንጀራ እናት ነኝ ብላ ስሟን የሰየመችው እሙም እንግዲህ ያው ጧ ጧ ጧ እያለች ነው። ዳኒ ሮያል ትወና በጣም ይችላል። በጣም ወድጀዋለሁ፣ በጣም ደግፌዋለሁ፣ አንደኛ ብየዋለሁ። አብርሽ ግን ብላ እንግዲህ አብርሽ ላይ ደግሞ በጣም focus እያደረገች ነው። ባለፈው ሩታን ነበረ፣ ዛሬ ደግሞ አብርሽ ላይ ነው። ብትወዳት ገፍትረህ አጥላትም ነበረ፣ ስለማትወዳት ነው። እወዳታለሁ ሩታዬ ጣፋጭ ናት፣ በጣም ጣፋጭ፣ በጣም ፍቅር ናት፣ በጣም እወዳታለሁ፣ በቃ አፈቅራታለሁ የምትል ሰው እንዴት ትገፈትራታለህ ብላ እሷም ደግሞ የተሰማትን ነገር እየተናገረች ነው። እሙ ደግሞ ተይ ተይ የሰው ልብ አትነካኪ፣ ግዴታ ነው እኮ አንዳንድ ጊዜ ስሜታዊ ስትሆኝ እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። እና አብርሽም ያው ስሜታዊ ስለሆነ ነው ያንን ነገር ያደረገው። እሱም ደግሞ ስህተት እንደሆነ ራሱ አምኖበታል። ስለዚህ ምንም ማጋጋል ምናምን ያስፈልጋል ብዬ አላስብም። የሚዋደዱ ሰዎች አይጣሉም፣ የሚዋደዱ ሰዎች አይደባደቡም ብላችሁ ታስባላችሁ? ይደባደባሉ። የሚዋደዱ ሰዎች ይደባደባሉ፣ ይጣላሉ፣ ብዙ ነገር ይሆናሉ። እንደዚህ አይነት ነገር ይከሰታል። እኛ ማሰብ ያለብን ስለ ወደፊት እንጂ ስላለፈ አይደለም። አሁንም ቢሆን ማለት ነው። እና የሩታ የእንጀራ እናት በትክክለኛ ስሟ እሙ ተረጋግተሽ ብታስቢ ጥሩ ነው ብዬ አስባለሁ። እኔ ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩ።